እንኳን ደስ አላችሁ ውድ ኢትዮጵያውያን። በኢትዮጵያ ለሁለተኛ ዙር የዓለም አቀፍ የቁርአን ውድድር ተካሂዶ በሰላም ተጠናቋል ማለት ነው። በጣም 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 ነው ደስ ያለኝ ሀቂቀተን ማለት ነው። አልሐምዱሊላ ይሄ የቁርአን ውድድር በኢትዮጵያ ላይ መካሄዱ በጣም ደስ ብሎኛል። አምናም ተካሂዷል። ዘንድሮ ሁለተኛ ዙር የዓለም አቀፍ የቁርአን ውድድር በኢትዮጵያ ላይ ተካሂዷል። በሰላም ተጀምሮ በሰላም ደስ በሚል ሁኔታ አልቋል ማለት ነው። በነገራችን ላይ ይሄ የሙስሊሞች ብቻ ሳይሆን የመላው ኢትዮጵያ ኩራት ነው ብዬ አስባለሁ። በዓለም ላይ ሀገራችን ኢትዮጵያ ስም ከፍ ተብሎ የሀገራችን ኢትዮጵያ ስም በጥሩ ነገር ይጠራል ማለት ነው። በጣም ደስ ይል ነበረ ሀቂቀተን። እንኳን ደስ አላችሁ ውድ ኢትዮጵያውያን ማለት ነው። እና ያው እኔ ብዙ ምንም አይመቻችበት ሁኔታ እንኳን ቢሆን በተወሰነ መልኩ ስከታተል ነበረ ማለት ነው። እናም በጣም ደስ ብሎኛል አልሐምዱሊላ። እንግዲህ ለመጪውም ደግሞ አላህ ሱብሃነሁ ወተዓላ በሰላም ያደርሰን። በጣም ደስ ይል ነበር አልሐምዱሊላ። እንግዲህ ኢትዮጵያኖችም ደግሞ ሶስተኛ ደግሞ በመውጣት አስደስተውናል ማለት ነው። ደረጃ ቤቱ መውጣቱ ሳይሆን ዋናው ነገር በሀገራችን ኢትዮጵያ ይሄ ውድድር ተካሂዶ የሀገራችን ኢትዮጵያ ስም ከፍ ብሎ ሲጠራ ወላሂ ሀቂቃ በቃ ደስታው ልዩ ነው ማለት ነው። ይሄ የሁሉም ኢትዮጵያውያን ደስታ ነው፣ ኩራት ነው ብዬ አስባለሁ። አልሐምዱሊላህ ረብል ዓለሚን በጣም ደስ በሚል ሁኔታ ተጀምሮ ደስ በሚል ሁኔታ ተጠናቋል ማለት ነው። አልሐምዱሊላህ ረብል ዓለሚን ማሻአላህ በጣም ነበረ ደስ የሚለው ሀቂቀተን ማለት ነው። እናላችኋለሁ ውድ ኢትዮጵያውያን እንኳን ደስ አላችሁ እላለሁኝ ማለት ነው። እንግዲህ እንዲሁም ደግሞ አሸንፋችሁ ተወዳድራችሁ ላሸነፋችሁ ኢትዮጵያውያን እንዲሁም የውጭ የመጡ በአጠቃላይ ማለት ነው አሸናፊዎች፣ ተወዳዳሪዎች፣ ጀግኖች ማለት ነው። እንኳን ደስ አላችሁ። ማሻአላህ ማሻአላህ ብለናል። አላህ ሱብሃነሁ ወተዓላ ይጨምርላችሁ። በጣም ነው ደስ የሚለው ሀቂቀተን። ያው እንግዲህ ይሄ የቁርአን ውድድር ኢትዮጵያውያን አሸንፉ፣ ሌሎች አሸንፉ፣ ያው ሁሉም አሸናፊዎች አንድ ናቸው። ነገር ግን ያው የኢትዮጵያ ሲሆን ደግሞ የሀገራችን ስም ከፍ ሲል ደግሞ ያው እንግዲህ ታውቃላችሁ ደስ ይለናል የበለጠ ማለት ነው። አልሙሄም በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን እንኳን ደስ ያላችሁ ማለት ነው ውድ ቤተሰቦች። እንግዲህ ትንሽ ያው ያለሁበት ቦታ ምቹ አይደለም፣ ድምፄም የሚሰማ አይመስለኝም እና እላችኋለሁ እንኳን ደስ ያላችሁ ለማለት ያህል ነው። ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ተረፍ ይበልልኝ፣ አላህ ይጠብቃችሁ፣ ሰላማችሁ ይብዛ ማለት ነው እና።